ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች እንደምን አላችሁ? የዛሬው የፕሮግራማችን ርዕስ ነፍሰ ጡር እናት ረመዷን መጾም ትችላለች የሚል ነው። እንግዲህ ነፍሰ ጡር ወይም የምታጠባ ሆና እያለች ረመዷን መጾም የሚያመጣው ችግር አለ ወይ የሚል የተለያዩ ጥያቄዎች ይደርሰውኛል። እንግዲህ በቅድሚያ አንዲት እናት በእርግዝና ጊዜዋና ጡት በምታጠባበት ጊዜ ከመቼውም በላይ የተሻሉና በዛ ያሉ ምግቦችንና ፈሳሽ መመገብ ይጠበቅባታል። ከሌላው የእድሜዋ ክፍል የተለየ የተመጣጠነ ምግብ ያስፈልጋታል። በተጨማሪ ደግሞ በተለይ የመጀመሪያዎቹ 3 ወራት ላይ በተደጋጋሚ ማቅለሽለሽና ማስመለስ እና በመጨረሻ ወር ደግሞ ቶሎ የመጥገብና የምግብ ፍላጎት ስለሚቀንስ በ24 ሰዓት ውስጥ ከ5 ጊዜ በላይ መመገብ ሊያስፈልጋት ይችላል ማለት ነው። በዚህም መሰረት ለመጾም ማሟላት ያለባት ነገሮች አንደኛ ስሁር ላይ በአግባቡ መመገብ ወይም ደግሞ ብዙ ፈሳሽና ፕሮቲን መውሰድ። ሁለተኛ በመጀመሪያዎቹ 3 ወራት የእርግዝና ጊዜ የሚገጥመው ማቅለሽለሽና ማስመለስ ካለ በመጾም ስለሚባባስ ይህንን መገንዘብ ያስፈልጋል ማለት ነው። ሶስተኛ የስኳር በሽታ ካለባት ለሱም መድኃኒት የምትወስድ ከሆነ መጾም ላይ ጥንቃቄ ያስፈልጋል ማለት ነው። አራተኛ የደም ማነስ፣ ተቅማጥ፣ ደም ግፊት እንዲሁም ሌሎች ከእርግዝና ወይም ደግሞ ከማጥባት ተጨማሪ ህመም አለመኖሩን ማወቅ ያስፈልጋል ማለት ነው። አምስተኛ በእርግዝናዋ ጊዜ የመጨረሻው ክብደት ተገቢ መሆኑን ማረጋገጥ ይገባታል። ስድስተኛ የምትጾምበት አገር ቀኑ ከ12 ሰዓት በላይ ባይበልጥ ይመከራል ማለት ነው። ሰባተኛ የአካባቢው አየር ሁኔታ በጣም ሞቃት አለመሆኑን ማረጋገጥ እንደዚሁም ደግሞ ማወቅ ያስፈልጋል ማለት ነው። ስምንተኛ ጨው የበዛበት ምግብን ሳይሆን ፕሮቲን፣ ጥሩ ጉልበት የሚሰጡና ውሃ ፈሳሽ ያላቸው ምግቦች በአግባቡ መመገብ ያስፈልጋል። አስረኛ ብለን ዘጠነኛ ብለን ያስቀመጥነው በእርግዝና ጊዜ የሚሰጡ መድኃኒቶችን ሐኪም ሳያማክሩ አለማቋረጥ። አስረኛ መንታ ወይም ከዚያ በላይ ጽንስ ካለ 5 ወር በኋላ አለመጾምን ይመከራል ማለት ነው። 11ኛ የቀደመ ጊዜው 9 ወር ሳይደርስ ምጥ የመጣባት እንደዛ አይነት ታሪክ ያላት እናት ከሆነች ባትጾም ይመከራል። 12ኛ አሁን ላይ የምጥ ስሜቱ ካለ መጾም አይመከርም። ይህን ካደረገችና ከላይ የተዘረዘሩትን የምታሟላ እናት አንድ ወር ረመዳንን በየትኛውም የእርግዝና እድሜ ላይ ብትጾም ጽንሱ ላይ ችግር እንደሌለው በርካታ ጥናቶች ይጠቁማሉ። በተቃራኒው ከ9 ወር ጊዜ ውስጥ አንድ ወር በመጾም ጉዳት እንደሚያስከትል የተገኘ ጥናት እስካሁን ድረስ የለም። ሆኖም ግን እርግዝና ላይ ያለች እናት ከሚያስፈልጋት ጉልበት መብዛት አኳያ ለራሷ ካልቻለች ወይም ደግሞ የድካም ስሜት ቀጥሎም ራስ ምታት የሚሰማት ከሆነ መጾም አይኖርባትም። የመጾም ፍላጎቷ የግድ ከሆነ ግን አንድ ቀን እያለፈች አንድ ቀን እየጾመች እንደዛ መቀጠል ትችላለች ማለት ነው። እንግዲህ ከዚህ ጋር ተያይዞ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በማንኛውም ሰዓት ላይ comment box ኡ ላይ ብታስቀምጡልን ምላሽ የምንሰጥበት ሂደት ይኖራል ማለት ነው። እንደዚሁም ደግሞ ለልጆቻችሁ የተለያዩ ታሪኮች፣ ተረቶች፣ ኢትዮጵያዊ ወጎች ካስፈለጓችሁ ኢታኒም ቲቪ የሚለውን subscribe ብታደርጉ የተለያዩ ተረቶች እናንተ ጋር የሚደርሱበት ሂደት ይኖራል ማለት ነው። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። መልካም ጊዜ ይሆንላችሁ። ወዳችኋለሁ።